እንደምን አደራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የነሐሴ 21 2016 ዓ.ም የማክሰኞ ማለዳ ዜናዎቻችን መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክብ ነኝ። በቅድሚያም ዋና ዋናዎቹን፣ መንግስት መተግበር የጀመረውን የኢኮኖሚ ማሻሻያ እንደገና እንዲያጤነው ስለመጠየቁ፣ በኢትዮጵያ በተለያዩ አካባቢዎች የሚጥለው ዝናብ ከፍተኛ ስጋቶችን ፈጥሯል ስለመባሉ፣ ከውጭ አብዱልፈታህ አልቡርሃን ከፈጥኖ ደራሽ ኃይሎች ጋር ሊደረግ በታቀደው የሰላም ንግግር ላይ እንደማይሳተፉ ስለማስታወቃቸው፣ ኢራን ሄዝቦላ የፈጸመው ጥቃት እስራኤል የመከላከል አቅሟን እንዳጣች የሚያሳይ ነው ስለማለቷና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
መንግስት መተግበር የጀመረውን የኢኮኖሚ ማሻሻያ እንደገና እንዲያጤነው ተጠየቀ። እናት ፓርቲ ወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ እንዳለው፣ ማህበራዊ ቀውሱ ሊታከም ከማይችልበት ደረጃ ከመድረሱ በፊት መንግስት የማክሮ ኢኮኖሚ ማሻሻያ ትግበራውን እንደገና እንዲያጤነው ጠይቋል። መንግስት በግል ዘርፉና ማህበረሰቡ ላይ የጫነው እንቅፋት ሁሉ እየመረመረ እንዲያነሳና የደሞዝ ጭማሪም በአስቸኳይ እንዲያደርግ እንጠይቃለን ብሏል ፓርቲው። ፓርቲው ባወጣው መግለጫ የኢትዮጵያ ሕዝብ አርሶ እንዳይበላና አቅርቦት እንዳይጨምር የምርት ግብዓቶች ሁሉ ከማይመለከታቸው እጅ ወጥቶ አምራቹ ወይም ባለቤቱ እንዲይዘውና እንዲያዝበት እንዲደረግ እናሳስባለን ብሏል። በአጠቃላይ ሲንከባለል የመጣውና የባሰበት የኢትዮጵያ ኢኮኖሚ በፖለቲከኞች ሳይሆን በባለሙያዎች እንዲመራ በማድረግ ግልጽ የኢኮኖሚ ፍኖተ ካርታ እንዲቀመጥ ፓርቲው ጠይቋል። መንግስት ራሱ ፈርሞ ባመጣው ፖሊሲ የተፈጠረውን ምስቅልቅል በነጋዴው ማህበረሰብ ላይ እያመካኙ ሱቅ የሚያሽጉና እጅ መንሻ የሚቀበሉ ባለስልጣናቱ በሕግ እንዲጠየቁ እንዲያደርግ ሲል በመግለጫው አስታውቋል። በተጨማሪም ፓርቲው ዜጎች እድሜ ልካቸውን ሰርተው ያፈሩትን ንብረት ያለ ካሳ እያፈረሱ ያለበት ሂደት በአስቸኳይ እንዲቆም በጥብቅ እናሳስባለን ብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኢትዮጵያ በተለያዩ አካባቢዎች የሚጥለው ዝናብ ከፍተኛ ስጋቶችን ፈጥሯል ተባለ። በሀገሪቱ በተለያዩ ክልሎች በሚዘንበው ከፍተኛ መጠን ያለው ዝናብ ምክንያት በወንዞች መሙላትና በጎርፍ አደጋ ቤቶች እየተዋጡ በመሆኑ ስጋት ተፈጥሯል። ለአብነትም የኦሞ ወንዝ በመሙላቱ ሳቢያ ሀብት ንብረታቸውና ከብቶቻቸው በማለቃቸው አካባቢውን ለቀው መውጣታቸውን የአካባቢው አርብቶ አደሮች ተናግረዋል። አሁን ላይ ደግሞ የኦሞ ወንዝ ከአቅም በላይ በመሙላቱና የአካባቢው መሬት ላይ በከፍተኛ ሁኔታ መተኛቱን ተከትሎ የወረዳው ዋና ከተማ የሆነችው አሞራቴን ደሴት ሲያደርጋት ህዝቡን መውጫ በማጣት ጭንቅ ውስጥ መግባቱን ተሰምቷል። የኦሞ ወንዝ በከፍተኛ ሁኔታ መሙላቱን ተከትሎ የዳሰነች ወረዳ አስተዳደር ባስተላለፈው መልእክት የአሞራቴ ከተማ ነዋሪዎች ከፍተኛ ጥንቃቄ እንዲያደርጉ አሳስቧል። የኦሞ ወንዝ በከፍተኛ ሁኔታ መሙላቱን ተከትሎ የወንዙ ውሃና የቱርካና ሐይቅ ይዞታውን እያሰፋ በመሆኑ ከከተማው በ1.9 ኪሎ ሜትር ርቀት አካባቢ በተለያዩ ቦታዎች የመሬት መሰንጠቅና ውሃ ውስጥ ለውስጥ እየሄደ በመሆኑ ከፍተኛ ጥንቃቄ እንዲደረግ እናሳስባለን ብሏል። በሌላ በኩል በስልጤ ዞን ከ900 በላይ ቤቶች በጎርፍ መዋጣቸው ሲነገር፣ እንደዚሁም በጎርፍ አደጋው ምክንያት ከ6000 በላይ ዜጎች ለከፋ አደጋ እንደተጋለጡም ነው የተነገረው። በማዕከላዊ ኢትዮጵያ ክልል ስልጤ ዞን በተከሰተው የጎርፍ አደጋ ሳቢያ ለጉዳት የተጋለጡ ዜጎች ቁጥር እያሻቀበ እንደሚገኝም ተገልጿል። ከ2800 በላይ ነዋሪዎች መፈናቀላቸውንና ከ400 በላይ ቤቶች በጎርፍ መዋጣቸውንም ተጠቁሟል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በተያዘው የክረምት ወቅት በሚጥለው ከፍተኛ ዝናብ ሳቢያ ጉዳቶች ሊደርሱ እንደሚችሉ በመግለጽ የተለያዩ ሴክተሮች እንዲሁም የማህበረሰብ ክፍሎች ጥንቃቄ እንዲያደርጉ አሳስበዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በየመን የባህር ዳርቻ በደረሰ የጀልባ አደጋ በትንሹ 13 ኢትዮጵያውያን ስደተኞች መሞታቸውን ተመድ አስታወቀ። ስደተኞችን የጫነ ጀልባ በየመን ባህር ዳርቻ መስጠሙን ተከትሎ በርካታ ሰዎች መሞታቸውን የተባበሩት መንግስታት የስደተኞች ድርጅት አስታውቋል። እስካሁን ድረስ 11 ወንዶችና ሁለት ሴቶች አስከሬን የኤደን ባህረ ሰላጤና ቀይ ባህርን በሚያገናኘው ባቤል ሜንዴ መተላለፊያ ባህር ዳርቻ መገኘቱንና ሁለት የመናውያንን ጨምሮ 14 ሰዎች የገቡበት እንዳልታወቀም ተገልጿል። ስደተኞች ከጅቡቲ የተነሱ እንደነበሩና በታይዝ ግዛት ጀልባው ለአደጋ በተዳረገበት ወቅት 25 ኢትዮጵያውያን ስደተኞችና ሁለት የመናዊ መርከብ ዘዋሪዎችን ጨምሮ እንደነበርም ዓለም አቀፉ የስደተኞች ተቋም አይኦኤም አስታውቋል። በሰኔ ወር ቢያንስ 49 ስደተኞች በየመን ደቡባዊ ባህር ዳርቻ ጀልባቸው በመስጠሙ ሕይወታቸው ሲያልፍ 140 ሰዎች ደግሞ የገቡበት እንዳልታወቀ ድርጅቱ አሳውቋል። ባለፉት አስርት ዓመታት ውስጥም ቢያንስ 2082 ስደተኞች የገቡበት እንዳልታወቀና ከእነዚህም መካከል 693 ያህሉ ሰጥመው መቅረታቸውን የአይኦኤም መረጃ አመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በከተማዋ መንገድ ዳር ሽንታቸውን ሲሸኑ የተገኙ ግለሰቦች ተቀጡ። በአዲስ አበባ ከተማ መንገድ ዳር ሽንታቸውን ሲሸኑ የተገኙ 22 ግለሰቦች 44 ሺ ብር መቀጣታቸው ተሰምቷል። ባለስልጣኑ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ባልተፈቀደ ቦታ ሽንታቸውን በመሽናት አካባቢ ያቆሸሹ 22 ግለሰቦች እያንዳንዳቸው 2 ሺ ብር አጠቃላይ 44 ሺ ብር በመቅጣት ለመንግስት ገቢ ማድረጉን አስታውቋል። በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 የህዝብና የመንግስት የሆነ መሬት በህገወጥ መንገድ ታጥረው የነበሩ አምስት ቦታዎች በአጠቃላይ 2200 ካሬ ሜትር መሬት በአዲስ አበባ ደንብ ማስከበር ባለስልጣን እርምጃ ስለመወሰዱ ባለስልጣኑ አስታውቋል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በህገ ወጦች ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል የገለጸም ሲሆን፣ ሆን ብለው ደንብ የሚተላለፉ አንዳንድ ግድ የለሽና ስግብግብ ግለሰቦች ከድርጊታቸው ሊቆጠቡ ይገባል ሲልም አስጠንቅቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በጎፋ በመሬት መንሸራተቱ ለተጎዱ ዜጎች የመኖሪያ መንደር እንዲገነባ ተጠየቀ። በደቡብ ኢትዮጵያ ቀንጮ ሻጫ ጎዝዲ ጎፋ ዞን በደረሰው የመሬት መንሸራተት አደጋ ከቦታው በስጋት የተነሱ 620 በላይ አባወራዎች ይመሰረታል ለተባለው የመኖሪያ መንደር ግንባታ በቂ ገንዘብ እንዲመደብ ጥያቄ ቀረበ። ጥያቄ አቅራቢው የሕዝብ እንባ ጠባቂ ተቋም ሲሆን፣ በጎፋ ዞን የመሬት መንሸራተት አደጋው ከደረሰ በኋላ አደራጅቶ የላከው የባለሙያዎች ቡድን ክስተቱን አጣርቶ መመለሱን አስታውቋል። በመሬት መንሸራተት ምክንያት በመጠለያ ለሚገኙ ዜጎች የሚደረገውን የሰብአዊ ድጋፍ አቅርቦትና የመልሶ ማቋቋም ስራ ያለበትን ሁኔታ ቡድኑ ተመልክቶ ተመልሷል ሲል ተቋሙ ገልጿል። ቡድኑ በምልከታው ምንም እንኳን አደጋው በደረሰበት አካባቢ የሚገኘው ሕዝብ የኖረበትን ቀዬ ለቆ ላለመሄድ እምቢተኛ የነበረ ቢሆንም፣ በመንግስት በኩል በበቂ ሁኔታ ሕዝቡን አሳምኖ ከአካባቢው በማንሳት የቅድመ ጥንቃቄ ስራ መከናወን ነበረበት ተብሏል። በደረሰው አደጋ 249 ሰዎች መሞታቸውንና የ243 ሟቾች አስከሬን ሲገኝ የስድስት ሰዎች አስከሬን አለመገኘቱን በነበረው ጉብኝት መረዳቱን ተቋሙ ገልጿል። በተጨማሪም በደረሰው የመሬት መንሸራተት አደጋ በርካታ አቅመ ደካሞች ልጆቻቸው እንደሞቱባቸው፣ የሞቱባቸውን ቤተሰብ አስከሬን ያላገኙ ሰዎች እንዳሉ፣ ከፍተኛ የሞራል ስብራት ጥሎ ያለፈ በመሆኑ የስነ ልቦና ስራ መስራት እንደሚኖርበትም መነገሩን ሪፖርተር አስነብቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በትናንትናው ዕለት በድንገት ከዚህ ዓለም በሞት የተለየው አርቲስት ኩራባቸው ደነቀ የቀብር ስነ ስርዓቱ በዛሬው ዕለት ይፈጸማል። በ1957 በሐረር ከተማ የተወለደው አርቲስት ኩራባቸው ደነቀ በትናንትናው ዕለት ጠዋት በድንገት ሕይወቱ ማለፉ ነው የተሰማው። አርቲስቱ በመድረክ ቲያትሮች ከ1982 ዓ.ም ጀምሮ መሳተፍ የጀመረ ሲሆን፣ በህጻናትና ወጣቶች ቲያትር የዝናቧ እመቤትና የገንፎ ተራራ፣ በሀገር ፍቅር ቲያትር የጨርቃ ጨርቅ ቤት፣ አይነ ሞራ፣ ፍሬ ህይወት፣ ጥሎሽና ጣውንቶቹ ከሰራባቸው ጥቂቶቹ ናቸው። ከዚህም ባለፈ ከዓመት በፊት በአርቲስት ቴሌቪዥን በተላለፈው እረኛዬ በተባለው ተከታታይ የቴሌቪዥን ድራማ ላይም በመሳተፍ ድንቅ የትወና ብቃቱን አሳይቷል። አርቲስት ኩራባቸው ደነቀ በ1979 ዓ.ም ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን በቲያትር ትምህርት አግኝቷል። የሶስት ልጆች አባት የነበረው ኩራባቸው ደነቀ በዛሬው ዕለት ከቀኑ 5 ሰዓት እስከ 6 ሰዓትም በቀጨኔ መድኃኔዓለም ስርዓተ ቀብሩ ይፈጸማል። በተመሳሳይ በርካታ ፊልሞች ላይ የምናውቀው አርቲስት ጌታቸው እጅጉ ባቡጂ ከትናንት በስቲያ ከዚህ ዓለም በሞት መለየቱ ይታወሳል። ጣቢያችን ሀራምቤ ሬዲዮ 98.7 ለአርቲስቶቹ ቤተሰቦችና ወዳጆች መጽናናትን ይመኛል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 ነሐሴ 21 2016 ማክሰኞ ማለዳ የምታደምጧቸው ዜናዎቻችን ቀጥለዋል። ወደ አፍሪቃ ጉዳዮች እናልፋለን። ሊቢያ ውስጥ የሚገኙ አፍሪቃውያን ስደተኞች የሚወጡበት ቀን መራዘሙ ተገለጸ። ሩዋንዳ፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ሊቢያ ውስጥ የሚገኙ አፍሪካውያን ስደተኞችን ለመቀበልና ለማስወጣት የደረሱትን ስምምነት እስከ ጎርጎሮሳውያኑ ታህሳስ 31 ቀን 2025 ድረስ ማራዘማቸውን አስታውቀዋል። እነዚህ ሶስቱ ወገኖች በጋራ ባወጡት መግለጫ ስምምነቱ ሁሉም ወገኖች ሊቢያ ለሚገኙ ስደተኞችና ጥገኝነት ጠያቂዎችም ጥበቃ ለመስጠትና ዘላቂ መፍትሄ ለማምጣትም ነው ብለዋል። ኢትዮጵያውያንን ጨምሮ ከተለያዩ ሀገራት 2300 በላይ ስደተኞችና ጥገኝነት ጠያቂዎች ከሊቢያ እንዲወጡ የተደረገ ቢሆንም፣ ሩዋንዳ በጎርጎሮሳውያኑ 2019 ከሊቢያ የወጡ 30 ሺህ ያህል ስደተኞችን ለመቀበል ከአፍሪቃ ህብረት ኮሚሽንና ከስደተኞች ጉዳይ ድርጅት ጋር መስማማቷ ተገልጿል። በተጨማሪም የተባበሩት መንግስታት ድርጅት በሊቢያ እየተባባሰ የመጣው የኢኮኖሚና የጸጥታ ሁኔታ መበላሸቱ እንዳሳሰበው ተናግሯል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አብዱልፈታህ አልቡርሃን ከፈጥኖ ደራሽ ኃይሎች ጋር ሊደረግ በታቀደው የሰላም ንግግር ላይ እንደማይሳተፉ አስታወቁ። የሱዳን ጦር ኃይል መሪ አብዱልፈታህ አልቡርሃን ከባላንጣ ጦር አመራሮች ጋር ስዊዘርላንድ ላይ ሊደረግ በታቀደው የሰላም ንግግር ላይ እንደማይሳተፉ አስታውቀዋል። ወደ ጄኔቫ ከምንሄድ ለ100 ዓመታት መዋጋትን እንመርጣለን ሲሉ በደቡብ ሱዳን ለተገኙ ዘጋቢዎች የተናገሩት አልቡርሃን ለ16 ወራት ወታደሮቻቸው የፈጥኖ ደራሹን ጦር ኃይል አባላት ሲፋለሙ መቆየታቸውን አውስተዋል። ዘላቂነት ያለው የተኩስ አቁም ለማምጣት ነሐሴ 14 በስዊዘርላንድ የተጀመረው የሰላም ንግግር ካለ ውጤት ባለፈው አርብ መጠናቀቁም አይዘነጋም። የፈጥኖ ደራሽ ኃይሉ ልዑካን በስፍራው ቢገኙም የሱዳን ጦር ኃይሎች በማዕቀፉ ደስተኛ ባለመሆናቸው በንግግሩ ላይ ሳይሳተፉ መቅረታቸው ተገልጿል። ይሁንና ከአሸማጋዮች ጋር በስልክ ሲነጋገሩም ቆይተዋል ተብሏል። ከዩናይትድ ስቴትስ በተጨማሪ ንግግሩ በሳውዲ አረቢያ፣ ስዊዘርላንድና የአፍሪካ ህብረት፣ ግብጽ፣ የተባበሩት አረብ ኤሚሬቶች የተዘጋጀም ሲሆን የተባበሩት መንግስታት ድርጅትም ሱዳን ውስጥ ህይወትን የማዳንና ሰላምን የማላቅ ትብብር ቡድን ሲል የሰየመውን ተቋም መስርቷል። በዓለማችን ከአስከፊዎቹ አንዱ መሆኑ ከተነገረለት ሰብአዊ ቀውስ ጋር እየታገለች ባለችው ሀገር ሁለት ቁልፍ መተላለፊያ መስመሮች በኩል እርዳታ በሚገባበት ሁኔታ ላይ ግን መሻሻል ታይቷል ነው የተባለው። አሰቃቂው ጦርነት ከአምስት ሰዎች መካከል አንደኛው መኖሪያውን ለቆ እንዲሸሽ ያስገደደም ሲሆን በአስር ሺዎች የሚቆጠሩ ሰዎችን ገድሏል። ከሀገሪቱ ህዝብ ግማሽ በላይ 25 ሚሊዮን ያህል ህዝብ አጣዳፊ ረሃብ ተጋርጦበታል ሲል የኤኤፍፒን ዘገባ ዋቢ አድርጎ የአሜሪካን ድምጽ አስነብቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ወደ ዓለም አቀፍ ጉዳያችን እናልፋለን። ኢራን ሄዝቦላህ የፈጸመው ጥቃት እስራኤል የመከላከል አቅሟን እንዳጣች የሚያሳይ ነው አለች። ሄዝቦላህ የፈጸመውን ጥቃት ተከትሎ እስራኤል የመከላከል አቅሟን ማጣቷንና በቀጠናው ያለው ስትራቴጂካዊ ኃይል ሚዛን መቀየሩን ኢራን ገልጻለች። እስራኤል እንደ አሜሪካ ካሉ ሀገራት ሙሉ ድጋፍ ብታገኝም ጥቃት የሚደርስባትን ጊዜና ቦታ መተንበይ ግን አትችልም ሲሉ የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ናስር ከኒና በኤክስ ገጻቸው ገልጸዋል። አክለውም በቀጠናው ያለው አሰላለፍ ለእስራኤል በማይጠቅም መልኩ እየተቀየረ ስለሆነ አሁን ላይ እስራኤል በወረራ በያዘቻቸው ግዛቶች ውስጥ ራሷን እየተከላከለች ነው ብለዋል። ከጋዛው ጦርነት በተጓዳኝ እየተካሄደ ያለው ጦርነት ከቁጥጥር ውጭ ከሆነ የሂዝቦላህ አጋር የሆነችው ኢራንና የእስራኤል ዋና አጋር ወደ ግጭት ሊያስገባቸው ይችላልም ተብሏል። እስራኤልና ሂዝቦላህ ሰሞኑን በፈጸሙት የተኩስ ልውውጥ ሶስት በሊባኖስና አንድ በእስራኤል ሞት ያስከተለ ቢሆንም ሁለቱም ወገኖች አሁን ላይ ግጭቱ እንዳይባባስ እንደሚፈልጉ ተጠቁሟል። በመካከለኛው ምስራቅ ያለው ውጥረት ከፍተኛ ደረጃ ላይ የደረሰው የሂዝቦላህ ወታደራዊ አዛዥ በቤይሩት የሐማስ የፖለቲካ መሪ በቴህራን መገደላቸውን ተከትሎ መሆኑንም አይዘነጋም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ስታደምጡት የቆያችሁት የማክሰኞ ማለዳ ዜናዎቻችን ይህን ይመስሉ ነበር። ዋና ዋናዎቹ እናስታውሳችሁ። መንግስት መተግበር የጀመረውን የኢኮኖሚ ማሻሻያ እንደገና እንዲያጤነው ስለመጠየቁ፣ በኢትዮጵያ በተለያዩ አካባቢዎች የሚጥለው ዝናብ ከፍተኛ ስጋቶችን ፈጥሯል ስለመባሉ፣ ከውጭ አብዱልፈታህ አልቡርሃን ከፈጥኖ ደራሽ ኃይሎች ጋር ሊደረግ በታቀደው የሰላም ንግግር ላይ እንደማይሳተፉ ስለማስታወቃቸው፣ ኢራን ሂዝቦላህ የፈጸመው ጥቃት እስራኤል የመከላከል አቅሟን እንዳጣች የሚያሳይ ነው አለች የሚሉትና ሌሎች ጉዳዮችን ነገርናችሁ። ሌሎች የጣቢያችን መሰናዶዎች መደመጣቸውን ይቀጥላሉ። መልካም ቀን ይሁንላችሁ።